ዛሬ በ Mister's Diary ስለ Islamic Golden Age ፈርጥ፣ ሐኪም፣ ፈላስፋ፣ ሳይንቲስት እና የሃይማኖት ሰው ኢብን ሲና እና በዘመናዊ ዓለም ላይ ስላሳደረው ተጽዕኖ እና ስለ ህይወቱ እናወራለን። ከእኛ ጋር እንደምትሆኑ እምነታችን ነው። Like እና share፣ subscribe ማድረጋችሁን አትርሱ። አቡ አሊ አል ሁሴን ኢብን ሲና ወይም ዳንቴ እንደሚጠራው አቬንሴና የተወለደው በ980 CE አሽፋና በተባለች ቡክራ ግዛት፣ አሁን ኡዝቤክስታን ውስጥ በምትገኝ ትንሽ መንደር ነበር። Autobiography ላይ እንደሚለው ኢብን ሲና የተወለደው ከተማሩ ባለጸጋ ፐርሺያውያን ቤተሰቦች ነበር። እናቱ የቤት እመቤት ስትሆን አባቱ የአካባቢው አገረ ገዥ ነበር። በዚህም ምክንያት በልጅነቱ አባቱን ብለው በሚመጡ እንግዶችና በወላጆቹ መካከል የሚደረጉ ጥልቅ ንግግሮችን ሲያዳምጥ ያደገው ኢብን ሲና በልጅነቱ ጥልቅ የእውቀት መሻት እንዲያድርበት እንዳደረገ ይነገራል። በ10 ዓመቱ ሙሉ ለሙሉ ቁርአንን በቃሉ መቅራት የቻለው ኢብን ሲና የአረበኛ ቋንቋን እና መጽሐፍትን እንዲሁም የእስልምና ሕግጋቶችን በዚሁ የጨቅላ ዕድሜው በጥልቅ ለመረዳት ችሎ ነበር። በ16 ዓመቱ መምህራኖቹ የሚችሉትን ሁሉ እንዳስተማሩት ባወቀ ጊዜ በግሉ logic፣ ፊዚክስ እና ሂሳብ እንዲሁም የሕክምናን ያጠና ነበር። በልጅነቱ ሜታፊዚክስን ለመረዳት የአርስቶትልን ሜታፊዚክስ መጽሐፍ ከ40 ጊዜ በላይ ደጋግሞ ያነበበው ኢብን ሲና በከፍተኛ መመሰጥ ለረጅም ሰዓታት ያነብ እንደነበር መጽሐፍቶች ይጠቅሳሉ። በ18 ዓመቱ ሁሉንም የሳይንስ ዘርፎች ጠንቅቄ ለመረዳት እስክችል ድረስ ማጥናት ነበረብኝ። ከእጅግ ብዙ ጥናት በኋላም በሰው ልጅ አቅም ስለ እነዚህ ጉዳዮች የሚደረስበትን የእውቀት ጥግ ድረስ ደርሻለሁ ብሎ ያምን ነበር። አቪሴና እንደ ብዙ የወቅቱ አዋቂዎች ጭምት አልነበረም። ከሰዎች ጋር መግባባትን የሚወድ፣ ምንም ሃይማኖቱ ባይፈቅድ መጠጣትንና ከሴቶች ጋር ጊዜ ማሳለፍን ያዘወትር ነበር። በ21 ዓመቱ የአገሪቱ የወቅቱ ልዑል በታመመ ጊዜ ነበር አቪሴና ለዝና የበቃው። ይህንን የታመመ ልዑል ለመፈወስ የአገሪቱ አሉ የተባሉ ሐኪሞች፣ የሃይማኖት አባቶች ቢረባረቡም መፈወስ አልቻሉም ነበር። ያኔ ነበር በየመንገዱና መድረሳው የታመሙትን የሚፈውሰው የሚከራከረው ሰው ተፈልጎ የተገኘው። በንጉሱ በታደለው የአገሪቱ ትልቅ library እና የመጽሐፍት እንዲሁም አዋቂዎችን በማማከር ልዑሉን ከገዳይ ህመም መፈወስ ቻለ። ይህም ዝናው በመላው የ Islamic ዓለም እንዲሰራጭና ብዙዎች የእሱን ሕክምናና የሳይንስ እውቀት ፈልገው እንዲመጡ ያደረገ ነበር። ከ400 በላይ ጽሑፎችን በተለያዩ ጉዳዮች ላይ መከተብ የቻለው አቪሴና የወርቃማው የእስልምና ጊዜ ፈርጥ እንዲባል አስችሎታል። ኪታበ ሽፋ ወይም የፈውስ መጽሐፍ የሚባለው መጽሐፉ የግሪክና የአረብ ፈላስፋዎችን አቀራረብ የቻለ፣ ሜታፊዚክስን ከተፈጥሮ ሳይንስና ሂሳብ ጋር ያያያዘ የምንጊዜም ምርጥ የ Islamic ዓለም መጽሐፍት በመባል እስካሁን ይጠቀሳል። ለኢብን ሲና ፍልስፍና የነፍስ መዳኛ ነበር። መድኃኒት የሰውን ስጋ እንደሚያድን ሁሉ ፍልስፍና ደግሞ ነፍስን ያድናል ብሎ ያምን ነበር። ነገር ግን ይህ ሀሳብ በወቅቱ ከነበሩ ፈላስፎች የተለየ አልነበረም። የኢብን ሲናን ሀሳብ ለየት የሚያደርገው የእነ አርስቶትልን የህዋ አፈጣጠር theory ከእስልምና የህዋ አፈጣጠር doctrine ጋር ሊያስማማ መሞከሩ ነበር። ኢብን ሲና ሜታፊዚክስን the study of the immortal ወይም ቁሳዊ ስላልሆነው ዓለም የሚያጠና የሳይንስ ዘርፍ ብሎ ነበር የሚረዳው። ይህ አስተሳሰቡም አንድ ከሁሉም በፊት የነበረ በኋላም የሚኖር ፈጣሪ አለ፣ ካልሆነ እዚህ ዓለም ላይ ለሚፈጠረው ነገር ሁሉ ምክንያት መስጠት አይቻልም የሚል መከራከሪያ እንዲያመጣ ምክንያት ሆኖት ነበር። ኢብን ሲና ስለ ህዋ አፈጣጠር ሲጠየቅ ህዋ በጊዜ ቅጥር ውስጥ አልተፈጠረም፣ በዚህ ጊዜ ተፈጠረ ማለት አንችልም። ህዋ በጊዜ ቅጥር ውስጥ ተፈጠረ የምንል ከሆነ ሁሉን አዋቂ የሆነው ፈጣሪ ሀሳቡን ቀይሮ ነበር ማለት ነው። ይህም ከፈጣሪ ሁሉን አዋቂነት ጋር የሚቃረን ነው ባይ ነበር። ይህ አስተሳሰቡም ከብዙ የወቅቱ የእስልምና አዋቂዎች ጋር የተቃርኖ ምክንያት ሆኖ ነበር። ኢብን ሲና የእስልምና ስልጣኔን የፍልስፍናና እውቀት የደረሰበትን ጥግ ያሳየ ድንቅ ፈላስፋ፣ የሳይንስና የሕክምና ሰው ነበር። በብዙዎች የሕክምና አባት፣ የ Islamic ዓለም ፈርጥ እየተባለ የሚጠራው ኢብን ሲና በ57 ዓመቱ ነበር ያረፈው። የሞቱ ምክንያትም ረጅም ጊዜ የቆየ የጨጓራ አንጀት ችግር እንደነበር፣ እርሱም በራሱ ለማከም ሲሞክር በተፈጠረ ችግር ነበር። በመጽሐፉ ላይ እንደሚለው ረጅም ትርጉም የለሽ ሕይወት ከምኖር አጭር በእውቀት የተሞላ ደስተኛ ሕይወትን እመርጣለሁ ብሎ ነበር። በአጭር የሕይወት ዕድሜው ዘመን የማይሽረው አሻራ አሳርፎ ማለፍ ችሏል። የሳምንት ሰው ይበለን።